አስገራሚው የውሻ፣ የአይጥ እና የድመት ምግብ በቻይና እና በፊሊፒንስ። ውድ ተመልካቾቼ፣ በዛሬው ቪዲዮአችን በሩቅ ምስራቅ ሀገር ከሚገኙት በቻይናና በፊሊፒንስ የተለያዩ የምግብ ባህሎች ወደምንመለከትበት ልዩ የምግብ አሰራር ጉዞ እንኳን በደህና መጡ። የውሻ፣ የአይጥ፣ የድመት ስጋን እንዴት በፍቅር እንደሚመገቡት በወፍ በረር አስቃኛችኋለሁ። በቻይና የውሻ ስጋ ለብዙ መቶ ዓመታት የምግብ አሰራር ባህል አካል ሆኖ ቆይቷል። በሌሎች ዘንድ የተወገዘና አወዛጋቢ ቢሆንም በአንዳንድ ክልሎች በተለይም እንደ ዩሊን የውሻ ስጋ ፌስቲቫል ባሉ በዓላት ተወዳጅ ምግብ ሆኖ እስካሁን ድረስ ቀጥሏል። በምዕራባውያን በተቀረውም ዓለም ዘንድ በብዙዎች ትችት ቢያጋጥመውም አሁንም ድረስ በብዙ የአካባቢ ነዋሪዎች እንደ ባህልና ወግ አድርገው ይመለከቱታል። እንደ አብዛኞቹ እምነት ለጤና ጥቅም አለው ብለው ያምናሉ። በቻይና የስጋ ንግድ በየዓመቱ ከ10 ሚሊዮን በላይ ውሾች ይታረዳሉ። በየቀኑ በግምት ከ30 ሺህ ውሾች ማለት ነው። የውሻ ስጋ መብላት የተከለከለበት የቻይና ብቸኛዋ አካባቢ ሆንግ ኮንግ ናት። አንዳንዶቹ ስለ ስጋው አስተያየት ሲሰጡ በእኛ ባህል የውሻ ስጋ ጣፋጭ ምግብ ነው፣ ሙቀትም ይሰጠናል፣ እናም ለጤና በጣም ተስማሚ ነው፣ በተለይም በቀዝቃዛው የክረምት ወራት በማለት አስተያየታቸውን ይሰጣሉ። የአይጥ ስጋ በፊሊፒንስ። በፊሊፒንስ ውስጥ በአካባቢው ካሚያስ ተብሎ በሚጠራው የአይጥ ስጋ በተወሰኑ ክልሎች ውስጥ እንደ ልዩ ጣፋጭ ምግብ ይቆጠራል። አይጦች በብዙ ጊዜ በሩዝ እርሻና በጫካ ውስጥ ይያዛሉ። ከዚያም በተለያዩ መንገዶች ለምሳሌ አዶቦ፣ የተጠበሰ ወይም አንዳንዶቹ ያልተለመደ ቢመስልም ለብዙዎቹ ፊሊፒኖች ካሚያስ የበለጸገ ጣዕም ያለው ባህላዊ ምግባቸው ነው። እንደ ቢቢሲ ዘገባ ከሆነ በፊሊፒንስ ውስጥ ብቻ በአንድ ዓመት ጊዜ ውስጥ ብቻ ከ50 እስከ 60 ሚሊዮን አይጦች ለምግብነት ይውላሉ። ይህም ማለት በአንድ ቀን ውስጥ 137 ሺህ አይጦች ገደማ ማለት ነው። አንድ የፊሊፒንስ ነዋሪ ሲናገር ካሚያስ በአይጦች የሚሰራ ምግብ ማለቱ ነው፣ ለብዙዎች ትውልዶች የምግብ አዘገጃጀት አካል ነው። ከሩዝ እና ከአትክልት ጋር እንደምንደሰትበት ዘላቂና ጣፋጭ የፕሮቲን ምንጫችን ነው ብሎ ገልጾታል። የድመት ስጋ በቻይና። በቻይና ከተሞች ውስጥ የድመት ስጋ ልክ እንደ ውሻ ስጋ ባይሆንም በብዙ የአገሪቱ ክፍሎች ውስጥ የተለመደና የሚዘወተር የምግብ አይነት ነው። የድመት ስጋ ከሌሎች ስጋ ጋር በተመሳሳይ መልኩ ልክ እንደ ወጥ ወይም እንደ ጥብስ አይነት ተሰርተው ለምግብነት ይቀርባሉ። ልክ እንደ ውሻ ስጋ የድመት ስጋ መመገብ አከራካሪ በመሆኑ የእንስሳት መብት ተሟጋቾች ከፍተኛ ትችት ገጥሞታል። እንደ Humane Society International ዘገባ ከሆነ በቻይና ውስጥ ብቻ በአንድ ዓመት ጊዜ ውስጥ ከ4 ሚሊዮን ድመቶች በላይ ለሰው ልጅ ምግብነት ይውላሉ። ይህም ማለት በ24 ሰዓት ውስጥ 11 ሺህ ማለት ነው። ስለ ድመት ስጋ አስተያየት ሰጪዎች አስተያየታቸውን ሲሰጡ የድመት ስጋ እንደ ቀድሞ ተወዳጅ አይደለም፣ ነገር ግን አሁንም በአንዳንድ አካባቢዎች ይበላል። የድመት ስጋ መድኃኒትነት አለው ተብሎ ይታመናል እና ደግሞ አንዳንድ ጊዜ ለመድኃኒትነት ጥቅም ላይ ይውላል ብለው አስተያየታቸውን ሰጥተዋል። ወደ ቻይናና ወደ ፊሊፒንስ ልዩ የምግብ ባህሎች ያደረግነው ጉዞ ዓይንና ልብን የሚስብ ነበር። ከቻይና የውሻ ስጋ እስከ ፊሊፒንስ የአይጥ ስጋ ድረስ እነዚህ ያልተለመዱና በማህበረሰቡ ዘንድ ጣፋጭ የተባሉ ምግቦችን አብረን ዳሰናል። ልክ እንደዚህ አይነት ባህሎችና ልማዶች የተለያዩ አወዛጋቢ ቢሆንም ለሌሎች ግን የተከበሩ የባህላቸው ቅርሶቻቸው ናቸው። ቪዲዮን ከወደዳችሁት like፣ share እና subscribe ማድረግዎን አይርሱ። ሀሳብ አስተያየቶችዎን ሀሳብ መስጫ ሳጥን ውስጥ ያስቀምጡልን። ስለተመለከቱን እናመሰግናለን።